ሰላም፣ እንዴት ናችሁ? ውድ ቻናል ቤተሰቦች፣ በያላችሁበት ሰላማችሁን ያብዛልኝ እያልኩ ዛሬ አጠር ያለች መረጃ ላስተላልፍላችሁ ነው ብቅ ያልኩት። ከ2 ቀን በፊት በዩናይትድ አረብ ኤሚሬት ቪዛን በተመለከተ እንዲሁም cancel ቪዛዎችን በተመለከተ የተለያዩ ማሻሻያዎችን አድርጓል። ከዛ ውስጥ ሁለት የተባሉትን አሪፍ ያልኳቸውን ይዤላችሁ ብቅ ብያለሁ። የመጀመሪያው cancel ቪዛ ወይም ደግሞ ስራችሁን ጨርሳችሁ cancel በምታደርጉበት ጊዜ የ grace time ወይም ደግሞ ይቺ አንድ ወር ክፍተት የሚሰጠውን ወደ 6 ወር ከፍ አድርጎታል። እስከ 6 ወር ድረስ grace time ወይም ደግሞ ስራ መቀየሪያ ወይም ደግሞ ሌሎችንም process ኦችን ለመጨራረሻ 6 ወር ድረስ ከፍታ ሰጥቶታል፣ ክፍተት ሰጥቶታል። የ6 ወር grace time ተጨምሯል። ከነበረበት አንድ ወር ወደ 6 ወር ያደገ ሲሆን ሁለተኛው ደግሞ ቪዛን በተመለከተ ነው። Visit ቪዛዎችን በተመለከተ አዳዲስ ነገሮች ተጨማምረዋል። የተለያዩ ስራዎችን ለመፈለግ ለምሳሌ skill worker ኦች የተባሉት ማለት bachelor degree ኖሯቸው የተለያዩትን ስራዎች ለሚፈልጉ ሰዎች የተሻለ እድል የሚሰጥ አዲስ የቪዛ process ተጀምሯል። ሁለተኛው ነገር ደግሞ ከዚህ በፊት ሲሰጡ የነበሩት የቪዛ process ኦች ግዴታ እዚህ ጓደኛ ዘመድ ቢኖራችሁም እንኳን ግዴታ እነዛ ሰዎች ይቀበሉናል ወይም ደግሞ እነሱ process ማድረግ አለባችሁ ብላችሁ ሳትጠብቁ በራሳችሁ ያን ነገር ከቱሪስት ቱሪዝም የሚሰሩ office ኦች ሄዳችሁ በራሳችሁ ማውጣት ትችላላችሁ። ግዴታ ተቀባይ ወይም ደግሞ የሚያስተናግዳችሁ ሰው ተብሎ መጠየቅ ቀርቷል ማለት ነው። ስለዚህ አሪፍ ዜና ነው። ማንኛውም ሰው ቱሪዝም office ኦችን ሄዳችሁ የዱባይን ቪዛ ማግኘት ትችላላችሁ። ከአገር ውስጥ ከገባችሁ በኋላ በተመሳሳይ ጊዜ expand ወይም ደግሞ ማራዘም የሚቻልበት system ተፈጥሯል ማለት ነው። ስለዚህ ሁለቱን የተለያዩ አዳዲስ ነገሮች አሉ፣ ግን ከሌሎቹ ዋናው point ብዬ ያሰብኳቸውን ነገር ነው ይዤላችሁ የመጣሁት። የመጀመሪያው grace time ተጨምሯል። ሁለተኛው ደግሞ ከዚህ በፊት እንደሚጠየቀው ለ visit ቪዛ ስፖንሰር ወይም ደግሞ host የሚያደርጋችሁ የሚጋብዛችሁ ሰው አያስፈልግም። በራሳችሁ visit ቪዛ ቆርጣችሁ መምጣት ትችላላችሁ። ይህም አሪፍ ነገር ነው። ስራም ለሚፈልጉ የተለያዩ ነገሮችን ተዘጋጅቷል። ስለዚህ በሰፊው ይዤላችሁ እመጣለሁ። ለዛሬው እዚህ ጋር ይበቃናል። መልካም ጊዜ፣ መልካም ምሽት።